ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዛሬ የልጆቻችን ኢትዮጵያ እድለኛ ነው። የመጀመሪያዋን ሴት እንግዳ አግኝቷል። ወይዘሪት ሌንሳ መኮንን የፌዴራል መሬት ባንክና ልማት ኮርፖሬሽን ዋና ስራ አስፈጻሚ፣ እንኳን ደህና መጣሽልን።
እንኳን ደህና ቆያችሁ።
ዶክተር ኤርሲዶ ለንደቦም አብሮን አለ። እንግዲህ ያው የተለመደ ነው፣ ለአንቺ አዲስ ቢሆንም ሰሞነኛ ጉዳዮች እናነሳለን።
እኔ ወደ ሰሞነኛ ጉዳይ የሚሄድ እንድችል ከዛ ጋር አያይዤ እንደው ሌንሳ፣ ምርጫና ሴቶች ምን እንጠብቅ በዚህ ምርጫ እንደው ሴቶችን በተመለከተ?
ሴቶች በደንብ participate እንዲያደርጉ፣ እንዲሳተፉ።
እንዲሳተፉ።
ተሳትፎ ማለት ደግሞ በተለያየ ነው። ተሳትፎ እዚህ ጋር አንድ ሁሌ የምለውን ነገር ልንገራችሁ። Power ለሴቶች ወደ more social ም economic ም political ም power እንምጣ ብለን ጥያቄያችን እናቀርባለን ሲባል ለማን ማን ሰጪ ማን ተቀባይ ሆኖ ነው እላለሁ።
ለማን ነው የምናቀርበው? Exactly.
አንዱ ምለው ለምሳሌ እናንተን ራሱ challenge አደርጋለሁ። የምትበሉት የምትጠጡት በማን ውሳኔ ነው? በማን ውሳኔ ነው?
ቤት ውስጥ
ቤት ውስጥ
ቤት ውስጥ
ከሆነ ያው በሴቶቹ ነው።
በሴቶቹ ማለት ጤናማ ምግብ ትበላለህ። Livelihood ኣችን ራሱ አይደል?
አዎ
ጤናማ ለመሆን የሚሆነው አኗኗር ዘይቤያችንን ማን ነው form የሚያደርገው?
እናት።
እናት፣ ባለቤት፣ ልጆች አይደል? እንደዚህ so already እኛ ጋር ያለውን ነገር ቅድም ያልከው part ምንድን ነው? We don't know፣ አንነግረውም ያለንን role power ኣችንን።
Power ኣችሁ።
አሁን እንግዲህ አስቡት፣ ቤት ስንገባ ምንም ነገር ሳይሰራ ቢሆን የምንወዛገበውን እንትን አይደል? ምንድን ይሻለኛል አሁን፣ የት ሄጄ ነው የምበላው? ምንድን ነው ከዚች ለእኛ insignificant የሚመስለን ግን ደግሞ በጣም powerful የሆነ role አለን። ከዛ ጀምሮ recognize እያደረግነው ስንመጣ participation ኣችንን determine እናደርጋለን እና ሁላችንም ባለንበት ቦታ ባለንበት condition participate ማድረግ መቻል አለብን። በዚህ ምርጫ ጊዜ challenge ብዙ ነገር ሊኖር ይችላል። ግን despite challenge ኡን አልፈን ምን ማድረግ እንችላለን ብሎ ከመምረጥ ጀምሮ፣ ድምፅን ከማሰማት ጀምሮ participate ማድረግ ያለብን ጊዜ ነው ብዬ አምናለሁ። ቅድም እንዳልኳችሁ መኖር አለብን ብቻ ሳይሆን እንዴት መኖር አለብንንም determine ማድረግ አለብን። ከተመራጭም መራጭም active participation፣ active የሆነ ተሳትፎ እንጠብቃለን።
ከመራጭ
እኔም personally ም እሱን ነው እየጠበቅኩ ያለው።
ምርጫ አልተወዳደርሽም?
አልተወዳደርኩም።
እሺ፣ እንግዲህ ያው
ያው ፖለቲከኞቻችንንም clear ጥያቄ ተወዳዳሪዎቻችንን ገዢውን ፓርቲም ተፎካካሪ ፓርቲዎችንም በኢትዮጵያ ሴቶች ጉዳይ ላይ ያላቸውን አቋም በጣም ግልጽ እና clear አድርገው እንዲያስቀምጡ መጠየቅ አለብን የሚል እምነት አለኝ። እኔ ልክ ለማንኛውም ሰው ያለው የህይወት መብት ወይም የሰብአዊ መብት ለሴቶችም አለ። ሆኖም ግን ባለው የታሪክ ምንድን ነው የተዛባ inequality ምክንያት የሴቶች position፣ የሴቶች ያሉበት ሁናቴ ይለያል በእኛ ሀገር። እኔ አሁን አስገድዶ መድፈር፣ የሴቶች ጥቃት ምናምን ላይ ብዙ ጊዜን ስለምሰራ ይሄ area የሰብአዊ መብት ጥሰቱ ራሱ ሴቶች ላይ ይበረታል። ስለዚህ
ተጽዕኖ ይበረታል።
ይሄንን ለመቅረፍ የሚያስችል ተቋማዊ ሁኔታ፣ ይህንን ለመቅረፍ የሚያስችል የፍትህ፣ የኢኮኖሚ ተጠቃሚነት ሁኔታ ምናምን ላይ ያው ግልጽ ጥያቄ ሊኖር ይገባል ለእያንዳንዱ political party።
በፖሊሲም ደረጃ፣ ምክንያቱም ይሄ ከላይ አንዴ የሆነ ነገር ሲፈጠር ተቆጥተን የምናልፈው ነገር ሳይሆን ከ grassroot ጀምሮ እንዴት አድርገን ነው እዚህ ጋር እንዳይደርስ develop አድርጎ ነው አይደለ? ምንም አይነት ተጽዕኖ ሲፈጠር በጊዜ ሂደት እየተጨመረበት እየተጠናከረ እየሄደ ነው እና ከ grassroot ጀምሮ ስር መሰረቱን የምንነቅልበት ምን ፖሊሲ አለን፣ ያ ፖሊሲ አቅጣጫ ምንድን ነው የሚለውን መጠየቅ critical ነው የሚሆነው።
በጣም አስፈላጊ ነው።
በሁሉም aspect እንደምንጠይቀው፣ ለኢኮኖሚው እንደምንጠይቀው፣ ለማህበራዊ ጉዳዩን ስንጠይቅ single out እያደረግን የምንጠይቃቸው አጀንዳዎች ውስጥ አንዱ የወጣቶች የሴቶች ጉዳይ ግዴታ መሆን አለበት እና እሱን ነው like ይህንን መጠየቅ የሚችለው actively መጠየቅ መቻል አለበት።
የሴቶች
ያንን ደግሞ አዳምጦ ለምርጫ የሚሄደው ያንን መሰረት አድርጎ በሀሳብ አሸንፎ ተሸንፎ ሄዶ
ሴቶች እንደ ተመራጭ በቀረቡበት አካባቢ ደግሞ በተቻለን መጠን ደህና strong ሴቶች ከሆኑ እኔ ከፖለቲካ ልዩነትም ውጪ ተረባርበን ብዙ ሴት ፓርላማ ቢገባ ደስ ይሄ የኔ personal አቋም ነው።
እኛም ደስ ይለናል።
እንግዲህ እስኪ ወደ ሰሞነኛው ጉዳይ ወደ ዋናው ከመግባታችን በፊት እንደው ስለ ኤርሲ ስለ ሴቶች ስላነሳ ነው። በሀገር ውስጥ መፈናቀል፣ በሀገር ውስጥ የዜጎች በዛ ውስጥ የሴቶች መጠቃት ሰፊ ነው ብለናል። የብሔር ፖለቲካን እያራመድን በዚህ ጋር ደግሞ ጉዲፈቻን ከልክለናል። ከዚህ በፊት የህፃናቶች በዚህ ውስጥ ቀላል አይደለም። ስለዚህ ስለ ምርጫ ስናነሳ የሴቶች ተሳትፎ ወሳኝ ነገር ነው። በዚህ ውስጥ እንግዲህ ሴቶች ያላቸው ሚና ያው የእናንተ እስካሁን የመጣችሁበት መንገድ ጥሩ ሀሳብ ጥሩ መልእክት የሚሰጠን ነው። ግን በዛ ውስጥ ቅድም ምናልባት በኢኮኖሚ ውስጥ ንፋስ አመጣሽ ትርፍ የሚባል ቃል አለ። ንፋስ አመጣሽ ድምፅ መራጮች ተመራጮችም ቢኖር እንዴት ነው የሚያስተናግዱት?
አሁን በፖለቲካ ይኖራል ቢኖርስ ነው።
ተመራጮችም መራጮች የራሳቸው ምንድን ነው ንፋስ አመጣሽ ድምፅ
No፣ ልክ አሁን windfall economics ንፋስ አመጣሽ ትርፍ እንደሚባለው በፖለቲካ በምርጫ እንትንም አንዳንዴ ያልተዘጋጀ ፓርቲ ያው ድምፅ ሲወድቅበት ማለት ነው።
እንል ለምሳሌ ምንድን ነው ማድረግ?
ንፋስ አመጣሽ ድምፅ ማለት አልተዘጋጀም ፓርቲው ግን ቢመጣበት ማለት ነው።
እኔ አሁን ተመራጭ ሌንሳ ግልጽ እንዲሆንልሽ አንቺ የሆነ ፓርቲ ያለሽ የዛ ሊቀመንበር ነሽ፣ የሆነ ቦታ ልትመረጪ ነው።
እና
በሆነ አጋጣሚ ግን በአንቺ ንግግር ሊሆን ይችላል፣ ወይም ደግሞ በተቃራኒው ያኛውን የሚገዛውን ፓርቲ በመጥላት ሊሆን ይችላል። ለምሳሌ በቃ TPLF ከሚኖር ወይም ደግሞ ኢህአዴግ ከሚኖር ምንም ይሻለኛል የሚል የሆነ mass የሆነ ድምፅ ይመጣና ይሄ እንግዲህ ንፋስ አመጣሽ ድምፅ የምንለው ይሄን ነው። የሚመጣውን አውቆት አይደለም፣ የሚመጣውን መርምሮ አጥንቶ ላይሆን ይችላል። ይሄን ከማይ ግን የሚል አይነት ድምፅ ይመጣና እነዚህ በተቃራኒው ግን ያልተዘጋጀውም አጋጣሚ ነው ይሄን ድምፅ ያገኘሁት እና ተመራጭ
ማን ይመጣበታል ብለህ ፈርተህ ነው ግን ይሄን ጥያቄ
no
Honest መሆን አለ፣ actually honest መሆን
ማን እንዳይመጣበት ፈርተህ?
መዘጋጀት፣ አዎ መዘጋጀት፣
አለበት። ማለት authenticity በአማርኛው እንዴት እንደምገልጸው አለ፣ authentic መሆን አለብህ። ለዚህ አልተዘጋጀሁም ብለህ ለደጋፊህም መንገር ያስፈልጋል።
አዎ መንገር ያስፈልጋል።
ለዚህ አልተዘጋጀሁም አግዙኝ።
አታስክሩኝ ባካችሁ በድምጻችሁ።
አዎ exactly። አንተም ደግሞ foundation ሊኖርህ ይገባል። Foundation ካለ ብዙ የሚወዛውዝ ነገር እኮ አይጠፋም።
የልጆቻችን ኢትዮጵያ ምክንያቱም ሰላማዊያን የልጆቻችን ኢትዮጵያን ስለምንፈልግ ነው ቀድመን የምንናገረው። ምክንያቱም ከዚህ በፊት የልጆቻችን ኢትዮጵያ ያልናቸው ነገሮች ሆነዋል አይደል?
ብዙ ይሆናሉ።
የ mass movement ይሄ የጀማ እንትን ፍርድ ያስከተለውን አደጋ እንዲያመጣል እንዲያመጣል ብለን ተናግረን ያልነው ሆኗል፣ በኢኮኖሚው በሁሉም ነገር። ስለዚህ ቀድመን የምንናገረው ለዛ ነው።
ግን መርሆቹን ብቻ አውርተን ማለፍ እንችላለን። መርሆቹ ምንድን ናቸው? ማለት nation ሲኖር፣ አንድ ሀገር ሲኖር ማለት ኢትዮጵያ ለምሳሌ አሁን እንደ ሀገር ስትኖር ማለት ነው፣ በምርጫ የማይለወጡ ተቋሞቻችንን የመገንባት ጉዳይ፣ አሁን ተቋም መገንባት ተብሎም ባለፈው 3 ዓመት የሚሞከር ያለው ምን ያህል ተሳክቶልናል በደንብ የሚገመገሙ ይሆንና ለዚህ ነው አሁን ሲቪል ሰርቪሳችን፣ ፍርድ ቤታችን፣ ፖሊሳችን፣ አቃቤ ሕጎቻችን እነዚህ በምርጫ የማይቀየሩ ተቋሞቻችን ናቸው።
ቀጥ ብለው የቆሙ ናቸው።
አሁን እነ ሌንሳ የእነሱ ኮርፖሬሽን መንግስት በምርጫ የሚወሰን መሆን የለበትም። ዘመን ተሻጋሪ ትልቅ ተቋም ነው መሆን so institutions እና እነዚህ institutions ስለሌሉ ነው ወይም በጣም ጠንካራ ስላልሆኑ ነው ስለ ንፋስ አመጣሽ ድምፅ ምንፈራው።
ተቋም
ምትበላው
Because ምክንያቱም ንፋስ አመጣሽ ድምፅ loser ኡም አይቀበልም፣ ይበጠብጣል፣ lose ያደረገውም ማለት ነው። የመጣበትም ግራ ይገባዋል፣ አልተዘጋጀም።
አልተዘጋጀም ይሆናል። እሱም
ግን institution ኦቹ መሬት የረገጡ ቢሆን እኮ ስለ እነዚህ አናስብም። ግን ቢያንስ እኛ እንደ ልጆቻችን ኢትዮጵያ ፓርቲዎቹ እያስቡበት ማለት የምንችለው እሱ ነው።
አዎ እንትንም አለ፣ foundation መርገጥ የረገጥክበትን ማወቅ ያልኩህ ለዛ ነው። የረገጥክበትን ካወቅ ቤቱ ጋር ንፋስ እንደሚመጣብህ፣ ምን አይነት ነገር እንደሚነቀንቅህ risk ህንም አውቀህ ነው የምትንቀሳቀሰው።
ቅድመ ተዘጋጅተሽ
ቀድመህ ተዘጋጅተህ አውቀኸው መሆን አለበት። ያ የምታደርግ ከሆነ መንገዳገዱ ችግር የለውም፣ ግን ተንገዳግደህ መቆም ትችላለህ፣ ትመለሳለህ።
ትመለሻለሽ።
እና እንደ ንፋሱን መጠበቅ ግዴታ ነው። አንዱ መጪ ነው፣ ሊመጣ ይችላል ብሎ አስቦ መዘጋጀቱ ትክክል ነው።
በጣም important።
ተዘጋጅተን ደግሞ ምን ሲመጣ ምን እናደርጋለንም አብሮ ነው ዝግጅቱ include ማድረግ ያለበት። እንዳልከው እንዳንሰክር።
እሺ፣ እንዳንሰክር። ሌላው እንግዲህ አሁን እየተሰማ እያየን ያለ ነው፣ ይኸው ሰሞኑን የምናየው በግል ይሁን በፓርቲ የሃይማኖት መሰል የፖለቲካ ውስጥ በሃይማኖት የሚጠሩ ወይም ደግሞ
ብዙ ከሃይማኖት ጋር የሚታወቁ ሰዎች የፖለቲካ ተሳትፎና ተመራጭነት እየታየ ነው።
ሰዎች ወደ አዎ፣ እኛ ከዚህ በፊት ከብሔር ፖለቲካ እንውጣ፣ በምክንያት በሳይንስ የሆነ ነገር እናስብ፣ የሚያዋጣው እሱ ነው፣ ሰውን ሙሉ ያደረገ በሀሳብ የሚያሸንፍ ነገር ጋር እንምጣ እያልን ይሄ ነገር ሊጨመር ነው ወይ የሚል እንደ ስጋት የሚያነሱ ሰዎች አሉ። አንድ አንድ ሆነው በተቃራኒ
ቀድሞ እንደ ስጋት መነሳቱ ጥሩ ነው። ቀድሞ እንደ ስጋት መነሳቱ ጥሩ ነው። የ division ምክንያት እንዳይሆን መጠንቀቁ ጥሩ ነው።
የክፍፍል።
የክፍፍል፣ ምክንያቱም already እኛ ምንድነው የ ethnic ክፍፍል ችግር አለባት ሀገሪቷ በብሔረተኝነት ጋር ተያይዞ። On the top of that ደግሞ እንደገና ሰዎች ፓርላማ ገብተው እገሌ ሙስሊም ተወካይ ነው፣ እገሌ ኦርቶዶክስ ምናምን ነው አይነት ደግሞ ከመጣ እሱ ደግሞ አደገኛ ነው የሚሆነው። ግን watch ማድረጉ በጣም important ነው ብዬ አስባለሁ። ህገ መንግስቱ በዚህ ላይ ብዙ clear ነው። Secularism፣ secular ነው የኛ ሀገር ፖለቲካ ይላል ህገ መንግስቱ። እንግዲህ አዎ፣ ከሃይማኖት ከባህል ከምናምን የጸዳ እንደሆነ፣ ፖለቲካና ሃይማኖት አይገናኙም።
ከሃይማኖት ተጽዕኖ
መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖቶችም በመንግስት ጉዳይ ጣልቃ አይገቡም የሚለው በጣም important። እኔ worried ሆነው ሰዎች ብዙ ሰዎች even እንደውም ደውለውልን ብዙ ሰዎች በዚህ ሳምንት ሰሞናዊ ጉዳያችሁ ላይ ተመራጭ ሃይማኖተኛ በዛ፣ እሱ ላይ አውሩ ምናምን ሁሉ ያሉን አሉ።
ሜዳው
እና what is your take? Reflection ሽ ምንድን ነው እዛ ላይ?
ለእኔ I think secular ከሆነ ብለን ካመንን ሁለቱም balance ማድረግ ነው።
አዎ፣ sure.
I mean ቤታችን ሁላችንም የራሳችን እምነት አለን፣ የራሳችን አኗኗር ዘይቤ አለን፣ የራሳችን የሆነ የኔ የምንለው ነገር አለ። የኔ የምንለውን ነገር እና ለህዝብ የምንሰራውን ነገር subjective እንዳንሆን በ objectivity ያችን ensure የምናደርግበትን ነገር ማስተካከል አለን።
መለየት፣ sure.
አሁን ቅድም እንዳለው ነው፣ ራሳችን ጋር እውነታችንን ይዘን እውነታችንን ግን በስነ ስርዓቱ ማስቀመጥ መቻል አለብን። የኔ አኗኗር ዘይቤን ሌላ ላይ impose እንደማላረግ፣ የኔን እምነት ሌላ ላይ oppose እንደማላረግ or impose እንደማላደርግ ሁላችንም ካየነው እኮ እንትን አለን አይደለ? Point አለችን ያ ሁላችንም ያገናኘን intersect የምናደርግበት እና እሷ ላይ እንሰራለን ወይ፣ common ground አለን ወይ አብረን የምንሰራበት፣ ከዛ ተነስተን ለሁሉም ለማህበረሰባችን ክፍል መስራት እንችላለን ወይ የሚለውን ነገር መመለስ ነው ያለብን ብዬ ነው የማስበው።
Intersect የምናደርገው
ያለበለዚያ በጣም ብዙ
public service ኣችን ጋር religion ኣችንን መውሰድ በፍጹም የለብንም።
አኗኗሬንም መውሰድ የለብኝም እኮ አይደል?
ትክክል።
የራሴ በጣም subjective የሆነ ነገር public sector ጋር ወስጀው እኔን ምሰሉ እኔን ሁኑ ማለትም አይቻልም። ለእኔ እንዳልሆነው ደግሞ ለሁሉም አይቻልም። ስለዚህ ይዘን የምንመጣው ወደ public sector ስንመጣ best interest of public ነው መምጣት ያለበት፣ የማህበረሰቡ የምንኖርበት ማህበረሰብ best interest ነው። Sometimes ለራስ comfort ሊነሳ የሚችልበት moment አለ።
ይችላል። Sure.
So የዛን ጊዜ is it something እኔ compromise አደርጋለሁ ወይ ያንን ብሎ መመለስ የግለሰቦቹ የእኛ ጥያቄ ይሆናል። ከዛ ውጭ ግን I think ብዙ ነገሩ ትልቁን picture አይቶ ለማህበረሰቡ ምን መስራት እችላለሁ፣ እንዴት መስራት እችላለሁ፣ ምን contribute ማድረግ እችላለሁ፣ ምን አለኝ ብሎ አስቦ involve ማድረግ ነው። የቀረው ግን
የሰው ፍርሃት አንዳንዴ ምንድን ነው? ለምሳሌ አሁን ፓርላማ ውስጥ በጣም religious የሆኑ ሰዎች ከበዙ የሚወጡት ህጎች፣ ህጎቹን drive የሚያደርገው መርህ ከጀርባ ምክንያታዊነትና ሳይንስ፣ የግለሰብ ነፃነትና የህግ የበላይነት መሆኑ እየቀረ ሃይማኖታዊ ጫና እንዳይኖራቸው የሚል ፍርሃት ነው።
ይሆናል።
እሱ valid ፍርሃት ነው። ሰው መጠንቀቅ ያስፈልጋል። ፓርላማው በጣም ጥንቃቄ ማድረግ ይጠይቃልና ይሄን check የሚያደርግ balance ስርዓት መኖር አለበት። የሚወጡት ህጎች በህጎቹን inform የሚያደርገው መነሻ discipline religion እንዳይሆን ማለት ነው።
እዚህ ጋር የማህበረሰቡን participation active አሁን ቅድም ስትሉት ምርጫው ላይም active participation የሚያስፈልገው ይሄንን ነው።
Sure.
Active ከሆንን ጠይቀን በመረጃ መወሰን እንችላለን። እነዚህን የምንፈራቸውን fact ኦች አሉ ብለን ያሰብናቸውን fact ኦች እውነት fact ሆነው አሉ ወይስ የሉም የሚለውን ጠይቀን ተረድተን ከዛ ውሳኔ መወሰን እንችላለን። Active መሆን የሚያስፈልገው ለዛ ነው።
ለዚህ ነው እውነት ነው እውነት
ያለ ከዛ ደግሞ ያው institution building ኡ ተቋማትን መገንባቱ ደግሞ ሌላኛው important የሆነው ተቋማቱ ካሉ የግለሰቦች ሳይሆን የአንዳንድ ሰዎች ሳይሆን የ group of ይሆናል።
important ነገር
የተቋሙ የራሱ ይሆናል።
የተቋሙ የሆነ ተቋም ማለት ሰዎች ነው አይደል?
አዎ።
እኛ ብዙዎቻችን አብረን vision አስቀምጠን የምንንቀሳቀስበት ነው። የብዙዎቹ ይሆንና accountability ይመጣል፣ ተጠያቂነት ይኖራል።
ተጠያቂነት ይኖራል።
ያዝ የሚያደርግ ነገር ይኖራል።
የስራ ድርሻ ይኖራል። ሚናውን ያውቃል ሁሉም።
ትክክል።
ግን ሌንሳ ምን መሰልሽ፣ አሁን የአድማጮቻችን እንደውም በተለየ መልኩ ነው። ከዚህ በፊት ሁሌ ይሄ የመጣንበት መንገድ የጀማ ፖለቲካ ወይም ደግሞ የብሔር ፖለቲካ ውስጥ ያው collectivism አለ። እሱ ብዙ ጥፋት በምን ላይ በቤንዚን ላይ እሳት መጨመር ነው፣ አሁን ማቀጣጠል ነው የሚያስብላቸው የአድማጮቻችንን ስጋት እንዲህ እዚህ የብሔር ፖለቲካ ላይ ከዚህ እንትን ሳንሰክን ሃይማኖት ሊጨመርበት ነው የምራቸውን በስጋት ነው አድማጮቻችን ያሉን። እውነትም ቢሰጉ የመጣንበት መንገድ አሁንም ያልሰከነ ነው። ብዙ አገሪቷ በብዙ ነገሮች ተወጥራለች። ስጋት ቢኖር ምንም እንትን አይደለም።
Actually ስጋቱ እኮ ቆንጆ ነው። ለእኔ ምንድን ነው የምለው፣ ስጋት ካለ
ወደ መፍትሄ
solution ወደ solution እየሄድክ ነው። ሁልጊዜ ጃኬት እኛ ሀገር አልተፈጠረም እላለሁ። ምክንያቱም እኛ ጃኬት አላስፈልገንም። አየር
ያን ያህል
የሚፈልግ ጃኬት አይፈልግም። ጃኬት የተፈጠረው ጃኬት ያስፈለገው ቦታ ነው። So የሆነ ስጋት የብርድ ስጋት ነው አይደል? ጃኬት የፈጠረው።
ጃኬት የፈጠረው
እኛ ይሄ ስጋት ማለት ወደ solution፣ ስጋት ማለት ወደ ውይይት፣ ለእኛ እንኳን የውይይት ነጥብ ሆነ። ከኛ ደግሞ ያልፍና የእናንተ ተመልካቾች እንዳለ የሚነጋገሩበት እየሆነ ሲሄድ at least dialogue ይጀመራል፣ ውይይት፣ ምክንያታዊ የሆነ ውይይት፣ ከዛ ሀሳብ መንሸራሸር ይጀምራል።
exactly.
ስጋት ያመጣው ነው ይሄ። ያ ስጋትን
ማቅለል ይቻላል።
ማቅለል ይቻላል። ግን ስጋቱ የለም ብለን ካሰብነው ነው ከካድ ነው
ከካድ ነው።
ከካድ ነው።
ወይ ደግሞ ትክክል አይደለም ካልነው then ችግር ይፈጥራል። ግን ስጋቱን recognize አድርገን መናገር ራሱ
ተቀብለን
Solution ማምጣት
ማምጣት ያስችላል። መናገሩ ራሱ ትልቅ powerful ነገር ነው። ስጋት መሆን ይችላል።
discussed መሆን መቻል።